ምዕራፍ 14 መጨረሻ ለመላው ሕዝቡ ነበር እየተናገረ ያለው። ምዕራፍ 15 በሙሉ በተለይ ጻፎችና ፈሪሳውያን የሚመለከት ነው። በሉቃስ ወንጌል ምዕራፍ 16 ውስጥ ግን ከነዚህ ተለይተው የጌታ ለሆኑት ለደቀ መዛሙርቱ የሚሆን ምሳሌ በቅድሚያ ያቀርባል። ከቁጥር 1 ጀምሮ እስከ 17 ያለውን እናነባለን። በቅድሚያ እንዲህ ይላል። ደግሞም ለደቀ መዛሙርቱ እንዲህ አለ። መጋቢ የነበረው አንድ ባለጠጋ ሰው ነበረ። በእርሱም ዘንድ ይህ ሰው ያለህን ይበትናል ብለው ከሰሱት። ጠርቶም ይህ የምሰማብህ ምንድን ነው? ወደፊት ለእኔ መጋቢ ልትሆን አትችልምና የመጋቢነትህን ሂሳብ አስረክበኝ አለው። መጋቢውም በልቡ ጌታዬ መጋቢነቱን ከኔ ይወስዳልና ምን ላድርግ? ለመቆፈር ኃይል የለኝም፣ መለመንም አፍራለሁ። ከመጋቢነቱ ብሻር በቤታቸው እንዲቀበሉኝ የማደርገውን አውቃለሁ አለ። የጌታውንም ባለ ዕዳዎች እያንዳንዳቸው ጠርቶ የፊተኛውን ለጌታዬ ምን ያህል ዕዳ አለብህ አለው። እርሱም 100 ማድጋ ዘይት አለ። ደብዳቤን እንካ፣ ፈጥነህም ተቀምጠህ 50 ብለህ ጻፍ አለው። በኋላም ሌላውን አንተስ ስንት ዕዳ አለብህ አለው። እርሱም 100 ጫን ስንዴ አለ። ደብዳቤህን እንካ 80 ብለህ ጻፍ አለው። ጌታውም አመፀኛውን መጋቢ በልባምነት ስላደረገ አመሰገነው። የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸውና፣ እኔም እላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጉ። ከሁሉ በሚያንስ የታመነ በብዙ ደግሞ የታመነ ነው። ከሁሉ በሚያንስም የሚያምፅ በብዙ ደግሞ አመፀኛ ነው። እንግዲያስ በአመፃ ገንዘብ ካልታመናችሁ እውነተኛውን ገንዘብ ማን አደራ ይሰጣችኋል? በሌላ ሰው ገንዘብ ካልታመናችሁ የእናንተን ማን ይሰጣችኋል? ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም። ወይም አንዱን ይጠላልና ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። በጣም የሚገርም ነገር ነው። የአመፀኛው መጋቢ ምሳሌ ነው። አመፀኛ መጋቢ በአመፃ ገንዘብ ተጠቅሞ በልባምነት አደረገ። እንደዚህ ነው ጠቅለል ሲል የምሳሌው ገጽታ ማለት ነው። በዚህም ተመሰገነ። ጌታው የተጎዳው ጌታ ራሱ ገንዘቡን የተወሰደበት፣ በገንዘቡ ላይ ጉዳት የደረሰበት ተጠቂው የዚህ መጋቢ ጌታ ራሱ አመሰገነው፣ አደነቀው እንደማለት ነው። እና ጌታችን ኢየሱስ ክርስቶስ ከዚህ ምሳሌ ውስጥ መልካም ነገር ሲያወጣ ነው የምንመለከተው። አሁን ምሳሌዎችን በምንጠቀምበት ጊዜ በዚያ ምሳሌ ውስጥ የተወሰደው ነጥብ የትኛው ነው? የትኛውን ሐሳብ ለመግለጽ በምሳሌው ውስጥ የትኛው ነጥብ ተወሰደ፣ ትኩረት ተደረገበት? ምሳሌው የተፈለገው ለየትኛው ጉዳይ ነው ብለን መለየት አለብን። አንዳንድ ጊዜ በምሳሌዎች ውስጥ የሚሰጡትን ሙሉ ታሪኮች ሁሉንም ለመተርጎም እና ሁሉንም በአንድ ገጽታ ለማስኬድ ከፈለግን ላይገጥም ይችላል። ለአንድ መሰረታዊ ጉዳይ ሲጠቀስ አንድ ምሳሌ ጓዙ ብዙ ሊሆን ይችላል። አብሮ የሚተረከው ነገር ብዙ አይነት ጉዳይ ሊኖረው ይችላል። ግን ምሳሌውን መጠቀም የተፈለገው የትኛውን ሐሳብ ለመግለጽ ነው የሚለውን የመጽሐፍ ቅዱስ ደቀ መዛሙርት ረጋ ብለው በእግዚአብሔር መንፈስ ሊያስተውሉ ይገባቸዋል። በዚህ ጥናታችን ውስጥ እንዲህ አይነት መርህ ልንከተል ይገባናል። ከብርሃን ልጆች ይልቅ የዚህ ዓለም ልጆች ልባም የተባሉበት ሁኔታ ነው ያለው በራሱ በጌታ በኢየሱስ ቁጥር 8 ላይ ማለት ነው። የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸውና እኔም እላችኋለሁ የአመፃ ገንዘብ ሲያልቅ አለና በዘላለም ቤቶች እንዲቀበላችሁ በእርሱ ወዳጆችን ለራሳችሁ አድርጉ ብሎ በአዎንታዊ መንገድ ነው ምሳሌውን የተጠቀመበት። እኔም እላችኋለሁ በሚል አስረጋጭ ቃል፣ የሚያስረግጥ ቃል ተናግሮ ማለት ነው ጌታ ኢየሱስ ክርስቶስ። ምንድን ነው ከዚህ ሰው ምሳሌነት የተወሰደው የሚለውን በቅድሚያ እስኪ እንመልከት። ምንድን ነው? አለመታመኑ አይደለም፣ አመፃው አይደለም ምሳሌ ሆኖ የተወሰደው። የተወሰደው ምንድን ነው? ልባምነቱን መለየት አለብን። አመፅ ይታያል፣ አለመታመን ይታያል። በዚህ ታሪክ ውስጥ፣ በዚህ ምሳሌ ውስጥ እነሱ አይደሉም የተወሰዱት፣ ግን በራሱ ሰርክል፣ በትውልዱ፣ በዚያው ክልል ውስጥ፣ በራሱ አውድ ውስጥ ሰውየው ስለ ወደፊት አሰበ። ይሄ ነው ጉዳይ። የወደፊቱን ጊዜ ለመዋጀት ወይም የራሱ ለማድረግ ዛሬ ስራ ሰራ። የወደፊቱን ቀን የሚመጡትን ጊዜያት ዛሬ በሚያደርገው ነገር ሰኪውር ማድረግ። ስለዚህ ዛሬ የሚሰራውን ስራ የሚሰራው ዛሬን እያሰበ ሳይሆን መቼን እያሰበ ነው? ከዚህ ቤት ከጌታው ቤት ሲባረር ጉዳት ሊገጥመው በሚችልበት ጊዜ ዋስትና ሊሰጠው የሚችለውን ነገር በማሰብ ወደፊትን ታሳቢ በማድረግ ዛሬን ሳይሆን ነገን፣ የአሁኑን ጊዜ ሳይሆን የሚመጣውን ጊዜ ታሳቢ ያደረገ ስራ ሰርቷል። ይሄ ነው ብልህነቱ፣ ይሄ ነው ልባምነቱ፣ ይሄ ነው ለጌታ ደቀ መዛሙርት ሊነገራቸው የተፈለገው በዚህ ምሳሌ ማለት ነው። እና በጣም የሚገርም ነገር ነው። ባለጠጋ ሰው ቀርቦልናል እዚህ ጋር፣ በጣም ብዙ ባለጠግነት ያለው ሰው። ይሄ ባለጠጋ ሰው መጋቢ ነበረው ነው። እንደውም ሲገለጥ ራሱ መጋቢ የነበረው ባለጠጋ ሰው ተብሎ ነው የተገለጸው። አንድ ባለጠጋ ሰው ነበረ። ስለዚህ በተለይ ሀብት ያላቸው ሰዎች መጋቢ ሲኖራቸው የእነሱን ባለጠግነት ባለሀብትነት ከፍ የሚያደርግ ነው። ስለዚህ በአንድ ትልቅ ባለሀብት ባለጠጋ ሰው ቤት ውስጥ ያለ መጋቢ እናያለን። አንዳንድ የባለሀብት ቤቶች ሰፊ ሀብት ስላላቸው ሀብታቸውን የሚያስተዳድርላቸው ሰው ይመድባል። ያ ሰው መጋቢ ይባላል። ይሄኛው ግን ከዛም ያለፈ ይመስላል። እንደው ዝም ብሎ በቤተሰብ ደረጃ የቤቱን ባሮች፣ የቤቱን ልጆች፣ የቤቱን ከብቶች፣ የቤቱን ንብረት፣ መሬት እና እንደዚህ ብቻ የሚያስተዳድር አይደለም። ሰፋ ያለ ነው። የማበደር አገልግሎት ማይክሮ ፋይናንስ አይነት ነገር ነው በእኛ ዘመን አገላለጽ ቢገለጽ። ይሄ ባለጠጋ ሀብታም ከራሱ አልፎ ለሌሎች ሰዎች ምን ያደርጋል ማለት ነው? የሚያበድር ሰው ነው። Of course በገንዘብ አይደለም፣ በአይነት ነው።
የሚያበድረው እና ብዙ ሰዎች ተበድረዋል። ስለዚህ ይሄ መጋቢ በዚህ ሰው ንብረት ላይ የተሾመው የሚያስተዳድረው፣ የሚመግበው ወይም ነገሮችን በሙሉ የሚቆጣጠረው ዝም ብሎ ቤተሰቦቹን ማስተዳደር መመገብ ብቻ ሳይሆን ውጭ ያሉ ከዚህ ባለሀብት ጋር ግንኙነት ያላቸውን customer ኦች ጭምር manage የሚያደርግ ነው። ብድር ሲበደሩ ውል ኮንትራት የግድ ነው። ደብዳቤ ብሎ ገልጾታል። እዚህ ላይ ይጻፋል፣ የወሰደው ይጻፋል። ያንን የሚጽፍ ውል የሚያስገባ ባለቤቱን ወክሎ ማለት ነው። ዛሬ ባሉ አንዳንድ ኢንቨስትመንቶች ላይ እንደምናየው ማለት ነው። ባለሀብቱ ፋብሪካ ይከፍታል ወይ የሆነ ኢንቨስትመንት ቦታ ይወስዳል። ከዛ በኋላ የሚያመርተው ምርት ይኖራል። አምራች ሊሆን ይችላል ወይ ደግሞ አከፋፋይም ሊሆን ይችላል። ከሌላው ካመረቱት ወስዶ የሚሸጥም ሰው ሊሆን ይችላል። መጋዘን ከፍቶ ምንም አይነት ሰው ይሁን ባለሀብት ነው። ግን ያንን ሀብቱን የሚያስተዳድር ስራ አስኪያጅ ይቀጥራል። ልክ እንደዚህ አይነት እዚህ ጋር ያለው መጋቢት እንደዚህ አይነት ሰው እና ትልቅ ስራ ነው ያለው። ግን ሐሜት መጣ። ሐሜት ሳይሆን ክስ ነው የመጣው። ምክንያቱም እዚህ ስፍራ ላይ ከሰሱት የሚል ነው ቁጥር ያለህን ይበትናል የሚል ክስ ነው። አለመታመን ያሳየ ነው። ጉዳዩ እንደ ወሬ አላየውምና ያጣራም ይመስላል። አምኖ ተቀብሎታል። ስለዚህ እርምጃ ሊወስድ ነው። እርምጃ ሊወስድ ነው። የመጋቢነትህን ሂሳብ አስረክበኝ ስላለው አሁን ቁጥጥር የግድ ዝም ብሎ አይባረርም። አንድ ኃላፊ በደንብ ተደርጎ ሂሳብ መሰራት አለበት። ስለዚህ ይሄ ተሰርቶ ከዛ በኋላ ሊያባርረው ነው የፈለገው። አሁን ጥቂት ጊዜ አለ ማለት ነው ሂሳቡ እስኪሰራ። ሂሳቡ እስኪሰራ ጥቂት ጊዜ አለ። እንደሚያባርረው አውቋል። ግን ሂሳብ ሰርቶ clear አድርጎ ነው መሄድ ያለበት። ይህን ሲያስብ ምንድን ነው መሆነው አለ። ይህ አስጨነቀው። ሁለት አማራጮች መጡ። አንዱ በጣም ቢወርድ ቢወርድ ምንድን ነው የሚሆነው? Labor፣ በቃ የቀን ሰራተኛ ሆናለሁ ይባል የለ አንዳንዴ መቆፈር ማረስ ሁሉ ላይ ሊወርድ ይችላል። ከዛ ደረጃ ወርዶ ሊያርስ ይችላል። ግን ለመቆፈር ኃይል የለኝም፣ መቆፈር የሚያስችል አቅም የለኝም አለ። እርሻ፣ ቁፋሮ፣ የጉልበት ስራ አይችልም ይሄ ሰው። Okay፣ ሌላ አማራጭ ለመኖር ያለው ነገር ምንድን ነው? በጣም ከወረድክ መለመን ነው። አስቡት፣ የዛን የሚያህል ባለሀብት አስተዳዳሪ የነበረ ሰው ልመና ላይ ሲወድቅ፣ መንገድ ላይ ጎዳና ተዳዳሪ ሲሆን፣ ይህን ደግሞ አፍራለሁ አለ። ስለዚህ እነዚህን ነገሮች avoid ለማድረግ ምን ላድርግ ነው የሚለው። በልባምነት አሰበ። አሁን ወዳጆች፣ ስባረር የሚቀበሉኝ ሰዎችን ዛሬ ማፍራት አለብኝ። በዚች ባለችኝ አጭር ጊዜ፣ የወደፊቱ ጊዜ ከባድ ነው። ቁፋሮ ያለበት ጊዜ ነው። መለመን የሚያመጣ ነገር ነው። ጨለማ ሆኖ ታየው። ስለዚህ ምንም ይሁን ምን ዛሬ ባለው ማድረግ በምችለው ነገር ላድርግ። በቃ ከዛ የባለ ሀብቱን ባለ customer ኦች እየጠራ፣ የተበዳሪዎቹን እየጠራ ኮንትራቱን ማሻሻል ፈለገ። ውለታ ሊውልላቸው ማለት ነው። መቼስ ሰው ያው አንድ ነው። እሱም አመፀኛ ነው፣ ተበዳሪዎቹም ለካ አመፀኞች ናቸው። ምን ቸገራቸው? ዕዳ ሲቀነስላቸው የሰው ንብረት ነው፣ ኧረ አይገባም፣ ውል ገብተናል። አንዴ ምንድነው ያደረገው? ሰነድ እኮ ነው የቀየረው። ይሄው ያንተ ሰነድ እያለ ነው ያቀረበላቸውና በጣም የሚገርም ስራ ነበር የሚሰራው። ዘይትና ስንዴ ነው የተበደሩት። ይሄ እንዲሁ ልክ የእኛን ዘመን አይመስልም? እዚህም ሀገር ትልልቅ ችግር ያለው ዘይትና ስንዴ ላይ ነው አይደል? ኑሮ ውድነትን እያባባሰ inflation እየፈጠረ ያለ አንዱ ችግር እኮ ይሄ ነው። የእነሱም ወቅት ችግር ነበር መሰለኝ። ሰውየው ግን ዘይት speculate አድርጓል ይመስለኛል። ማለት በቃ ፈጥሯል። መጋዘን ላይ ደብቆ ሊሆን ይችላል። በችግር ሰዓት ብቅ ያደርጋል፣ ልክ እንደ ዘመናችን። እና አበድሮ አበድሮ አንዱ መጣ፣ ባለ ዘይት የተበደረውና ስንት ነው ሲባል 100 ማድጋ፣ ይሄኛውን 100 ማድጋ የተበደረው ነው እንከ 50 ብለህ በቃ ግማሽ percent 50% ቀነሰለት። 100 ማድጋ ነው የተበደርከው፣ አሁን ግን 50 ማድጋ ብለህ ጻፍ አለና ውሉን አሻሻለለት፣ ውለታው አለለት፣ በግማሽ ዕዳውን ቀነሰለት ማለት ነው። ዕዳ ስረዛ ነው የያዘው። ቀጠለና ያኛው ሌላው ደግሞ ሲመጣ አንተ ስንት ዕዳ አለብህ? ቁጥር 7 ላይ እሱ ደግሞ ምንድነው የተበደረው? ስንዴ፣ 100 ጫን ስንዴ አለ። ከዛ እሱንም 80፣ አንድ አራተኛውን ቀነሰለት። 80 ብለህ ጻፍ አለ። ይሄ ነገር ሁሉም አመፅ ነው እስካሁን የሰማ ነው። ገንዘብ የሚገኝባቸውን አጠቃላይ ሂደቶች ከጥንት እስካሁን ዘመን ድረስ ስንመለከት በአንድ ወይም በሌላ በየዘርፉ በየስቴፑ አመፃዎች አሉ። ስለዚህ የጌታ ኢየሱስ ክርስቶስ ግምጋሜ ገንዘብን በተመለከተ የአመፃ ገንዘብ የሚል ነው። የተሰጠው ስም ይኸው ነው። በአመፅ መንገድ ነው። ገንዘቡ የአመፃ ገንዘብ ነው። ራሱ ባለሀብቱ እንዴት ገንዘቡን አገኘው? በራሱ እሱ ሌላ ችግር ነው። ይሄ ሰውዬ እያስተዳደረ ገንዘብ መቼም ችግር ነውና ገንዘብ ባለበት ቦታ ተዘፍቆ እየበተነ አመፅ ሲሰራ ቆየ። አሁን ደግሞ የባለሀብቱን ገንዘብ ዕዳ እየሰረዘ እንደገና ማባከኑን ግን ለራሱ አስቦ ነው። አሁን እዚህ ጋር ያለው አንድ ብልህነት ችግር ሲገጥመው መፍትሄ ሊሆን የሚችል ነገር ማሰቡ ነው። በአጭሩ የወደፊቱን ጊዜ ዛሬ ላይ ሆኖ ማሰቡ ነው። ያ ትልቁ ልጅ በአባቱ ቤት የነበረውና የአባቱ የሆነው ነገር የእርሱ የሆነለት ልጅ የዚህን ሰውዬ ያህል እንኳን እርምጃ መውሰድ አልቻለም። ይህ ሰውዬ እኮ የጌታው ገንዘብ የራሱ አይደለም፣ እሱ ስልጣን ተሰጥቶት ነው። ግን ዛሬ አንድ ነገር ካላደረግኩ ነገ ላይ ምን እንደምሆን ግልጽ ነው። ስለዚህ አስፈላጊውን ዋጋ ከፍዬ የፈለገ መብትም ባይኖረኝ ገንዘቡ የኔም ባይሆን ዕዳውን እየሰረዝኩ ወዳጅ መግዛት አለብኝ። ነገን ዛሬ secure ማድረግ አለብኝ። ባልሆነ መንገድ እንኳን ያደረገው ግን ስለ ነገ የማሰቡ ጉዳይ ነገን ዛሬ ላይ ሆኖ በመዋጀቱ ይሄ ሰው እንኳን አይደለም ተበዳዩ ራሱ አመስግኖታል። ጌታም በአዎንታዊ መንገድ ነው ምሳሌውን የተጠቀመበት። እስራኤል ግን ሕግም ነቢያትም ቢሰጧቸውም የተስፋው ቃላት የእነርሱ ቢሆኑም ኪዳን፣ የሕግ መሰጠት ወዘተ ብዙ አይነት የእግዚአብሔር የሆኑ ነገሮች ላይ እስራኤል በታማኝነት በአደራ የተቀበለች ብትሆንም ብዙ ሀብት በእጇ ላይ ያለ ቢሆንም አልተጠቀመችበትም። ልክ ይሄ ሰውዬ የጌታውን ሀብት እንዳባከነ እስራኤልም በቃ ሕጉን እንደማባከን ነው የሚቆጠረው። አልተገዙለትም፣ ከእግዚአብሔር ጋር አልተገናኙበትም። በመጨረሻ ኢየሱስ በሥጋ የተገለጠውን እንኳን እስካለመቀበል ደረሱ። ስለዚህ አንድ ውሳኔ ላይ ተደረሰ። ቤታችሁ የተፈታ ሆኖ ይቀርላችኋል። እግዚአብሔር ከእስራኤል ጋር ያለው ግንኙነት እየተበጠሰ የሄደበት ሁኔታ ነው ያለው። ልክ እንደዚህ ሂሳቡን አስረክበኝ እንዳለው ወረድ ብለን እንመጣለን። ሕግና ነቢያት እስከ ዮሐንስ ነበሩ። የእናንተ ዘመን እያበቃ ነው። የመጋቢነታችሁን ሂሳብ አስረክቡኝ ነው። በቃ አደራ ለአደራ አልበቃችሁም። የተሰጧችሁን ቃላት አልጠበቃችሁም። ስለዚህ ጊዜው አሁን ሌላ ነው፣ መንግስቲቱ ከሰማይ ወርዳለች፣ ያ ነው እየተባሉ ነው ያሉት። ግን ይሄ አመፀኛ መጋቢ ለራሱ በልጧቸዋል። በትውልዱ በራሱ መስመር የወደፊቱን ቢያንስ ዋጅቶበታል። የጌታስ ደቀ መዛሙርት አሁን ትምህርቱ ለነዛኞቹ ሳይሆን ለማን ነው? ለጌታ ደቀ መዛሙርት ነው። ለትልቁ ልጅ አይደለም፣ ለፈሪሳውያን አይደለም፣ ለእስራኤል አይደለም፣ ለደቀ መዛሙርቱ ስለሆነ ጌታ ኢየሱስ ወደ ደቀ መዛሙርቱ አመለከተ። የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አድርጓል። ይሄ ነው ሐዋርያው ጳውሎስ ይሄንን አድርጓል። ፊልጵስዩስ ምዕራፍ 3 ለእኔ ረብ የነበረውን የሚል ቃል ይጠቀማል አይደል እንዴ? አይሁዳዊነት፣ መገረዝ፣ ፈሪሳዊነት የነበረው ስፍራ እንደ ጉዳት ቆጠረው። ለምን ሲባል ስለ ጌታዬ እውቀት ወደፊትን በማሰብ ማለት ነው። የጌታ ደቀ መዛሙርት እንዲያደርጉ የተፈለገው ነገር ይሄ ነው። ሲጀምር ማናቸውም ነገር በእጃችን ላይ ቢኖር ያ ገንዘብ የኛ እንዳልሆነ ማወቅ አለብን። ይሄ ሰውዬ የጌታው ገንዘብ ነው የተጠቀመው፣ በአመፅ ነው ያደረገው። አስቡት። እኛስ ብንሆን እስቲ አነጻጽሮት፣ በተቃራኒ ንጽጽር አምጡት። ያለን ገንዘብ በእጃችን ነው፣ ግን የኛ አይደለም፣ የጌታ ነው። ያለን እውቀት፣ ያለን ጸጋ፣ ያለን ነገር በሙሉ በዚህ በቅዱሳት መጽሐፍት ውስጥ የተሰጡን ትልልቅ ሀብቶች፣ መንፈሳዊ ሀብቶች በሁሉም ዘርፍ ነው ማሰብ ያለብን። ዛሬ ላይ መጠቀም አለብን፣ ለነገ እያሰብን። ገብቷችኋል? ለነገ እያሰብን ዛሬ ላይ ወደ ዓለም ምንም አላመጣንም፣ ከዓለምም ምንም ይዘን አንሄድም። ከእጅ የተቀበልነውን መልሰን እንሰጥሃለን የሚሉት ቃላቶችን ስትመለከቱ በሙሉ በእጃችን ያለ ማንኛውም ነገር የኛ አይደለም፣ ግን ከዚህ ሰውዬ ይልቅ እኛ ለመጠቀም ነፃ ነን። ዛሬ ተብሎ ሲጠራ ጊዜያችንን መጠቀም እንዳለብን፣ እግዚአብሔር በእጃችን ላይ ባስቀመጣቸው ነገሮች ስራ መስራት እንዳለብን የሚያሳይ ነው። ከሚዳሰሱት ነገሮች ጀምሮ እስከማይዳሰሱት ነገሮች ዛሬ በእጃችን ላይ ያለውን ሁሉንም ከእግዚአብሔር የተቀበልነውን ሀብት በጊዜው መጠቀም አለብን ማለት ነው። እዚህ ስፍራ ላይ በዘላለም ቤቶች እንዲቀበሏችሁ ይላል። በሌላ ስፍራ ላይ መዝገብን በሰማይ ማከማቸት ተብሎ ተጠርቷል አይደል? ምንም ጥያቄ የለውም። የምንሰራቸው መንፈሳዊ ነገሮች በሙሉ ከጌታ ፍቅር የተነሳ በምንሰራበት ጊዜ reward ኡ የሚገኘው የት ነው? ላይ ነው። በእግዚአብሔር ፊት ነው። ለአማኝ ከሆነ ለመዳን አይደለም። ለአማኝ ከሆነ ብድራቱ የት ነው? በክርስቶስ የፍርድ ወንበር ፊት ዋጋ አለው። ቀዝቃዛ ጽዋ ውሃ እንኳን ምላሽ ያገኛል። እዚህ ስፍራ ላይ በዘላለም ቤቶች እንዲቀበሏችሁ ነው እንጂ የሚለው የዘላለምን ቤቶች እንድታገኙ አይደለም የሚለው አይደል? አቀባበል ነው። የጌታ ደቀ መዛሙርት ናቸው። ዛሬ ላይ የምንሰራቸው መንፈሳዊ ስራዎች ከክርስቶስ ፍቅር ተነስተን እግዚአብሔር በሰጠን ነገር የወንጌል ስራ ሊሆን ይችላል። ብዙ ዋጋ ከፍለን ለወንጌል ስራ ገንዘባችንን ልንሰጥ እንችላለን። ለድሆች ልንሰጥ እንችላለን። ጉባኤዎችን ልንረዳ እንችላለን። የቤት ኪራይ ልንሸፍን እንችላለን። ሌላም ሌላም በአመፃው ገንዘብ በሌሎችም ደግሞ ይሄ ገንዘቡ ከሌለን ደግሞ ባለን ነገር የምናደርገው ነገር ካለ በዘላለም ቤት ምላሽ ያገኛል፣ ተቀባይነት ያገኛል። እግዚአብሔር የተመሰገነ ይሁን። የማያምኑ ሰዎች ይሄንን ሊያደርጉ አይችሉም። ወደፊት ጌታ አሕዛብ ላይ በሚፈርድበት ጊዜ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል አይደል፣ ወደ አባቴ ደስታ ግባ ይላል አይደል? እሱ እንኳ እንደዛ በቀጥታ ተናግሮት ሐሳቡ ምንድን ነው? እናንተ የአባቴ ቡሩካን ብሎ ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግሥት ውረሱ ያለው ስላበሉ ስላጠጡ ነው እንዴ? አያችሁት? እሱ indicator ነው። እንዲያበሉ እንዲያጠጡ ያደረጋቸው ነገር ምንድን ነው? የታረዘውን እንዲያለብሱ ያደረጋቸው ነገር ምንድን ነው ብለን ስንል እነዚያ ወንድሞቼ ያላቸው ሰዎች ሄደው የሰበኩላቸውን የመንግስት ወንጌል ስለተቀበሉ፣ ከነሱ ጋር ራሳቸውን ስለቆጠሩ፣ እስር ቤት ሄደው ስለጠየቋቸው፣ ሲራቡ ስላበሏቸው፣ ሲታረዙ ስላለበሷቸው ነው። ስለዚህ ወደ መነሻው ነው የምንሄደው እንጂ የሰሩት ስራ አይደለም። መዳን በስራ ሊሆን አይችልም። መዳን በገንዘብ ስጦታ ሊሆን አይችልም። መዳናችን በክርስቶስ መሆኑ እንደተጠበቀ ሆኖ ነው ይሄን የምናነበው። እዛ ላይ ቆመን ነው የምናነበው። ለዳኑ ሰዎች የተጻፈ ነው። ስለዚህ ምን ማለት ነው? በአመፃ ገንዘብ በሰማይ የሚሆን ምላሽ ምንድን ነው? ዛሬ በአመፃ ገንዘብ የሰራነው ስራ፣ መልካም ስራዎች ሳንሰስት ማለት ነው። ለነገ ብለን ሳናስብ ዛሬ እኛ ነገ መኖራችንን አናቅም። ዛሬ ነው ያለነው። በእጃችን ላይ ያለ የማናቸውንም የእግዚአብሔር ነገር ስራ ላይ ስናውል ስንጠቀምበት ነገን ነው እየዋጀን ያለነው። ሰማይን እያሰብን ነው። የሚመጣውን ዘመን እያሰብን ነው። ለሚመጣው ዘመን እየዘራን ነው። በረከትን ነው የምናጭደው። ሰማያዊ በረከትን በእግዚአብሔር ዘንድ ያለ ዋጋን እያሰብን ነው።